በል አሲና ገናዬ አሲና በል።
እንኳን አደረሳችሁ። መንጎል ቲዩብ ለመላ ኢትዮጵያውያንና ለትውልደ ኢትዮጵያውያን መልካም የገና በዓል እንዲሆንላችሁ እንመኛለን። መንጎል ስለ ኢትዮጵያ እንተጋለን በሚል መርህ ለሀገራችን ኢትዮጵያ ሁለንተናዊ ለውጥ የበኩሉን አሻራ እያኖረ የሚገኝ ሚዲያ ነው። መንጎል like፣ share፣ subscribe በማድረግና የደውል ምልክቱን በመጫን መረጃዎቻችንን በፍጥነት ያገኙ። መንጎል ቲዩብ መልካም የገና በዓል።
ለማንኛውም በድጋሚ እንኳን አደረሳችሁ ጓዶች፣ እንኳን አደረሳችሁ። ቧለክ ታይ ታወዲ ቶለሳ ከመዩ ግን ቧ ታይ ተዛሪብካ። እንግዲህ በአጠቃላይ እነ ወይዘሮ ቅዱሳን እንደዚሁም ማለት ነው እነ ሰለሞን ኪዳኔ እንደዚሁም እንግዲህ በጣም ብዙ ናቸው። በአጠቃላይ በጣም ብዙ ናቸው ማለት ነው። በጣም ብዙ ናቸው። ለማንኛውም በጣም ብዙ ሰዎች እንትን ስላሉ ማለት ነው እንትን እንላለን። ገብቷችኋል? እነ ወይዘሮ ቅዱሳን በአጠቃላይ ያው እንግዲህ የቀድሞ የትግራይ ክልል አፈ ጉባኤ ስለሞት እንትን ስለ እነ ዶክተር ሰለሞን ኪዳኔ እንደዚሁም እነ ተክለ ወይኒ አሰፋ እንደውም ገብረ መድህን ተወልደ እንግዲህ ይሄም ማለት ነው አምባሳደር አባዲ ዘይንግ አባቱ አምባሳደር አባዲ ዘሞ እንደዚሁም ቴዎድሮስ አጎስ፣ ወይዘሮ ምህረት ተክላይ፣ አብርሃም አደም ለነዚህ ማለት ነው። በአጠቃላይ እነዚህን እናስታውሳቸዋለን። በተለየ ሁኔታ ነው የምናስታውሳቸው ማለት ነው። ገባችሁ አይደል? ስለዚህ በአጠቃላይ በተለይ በተለይ የምናስታውሳቸው ስላለ እስቲ አንዴ ሻምፓኝ ልክፈትላችሁ። ችግር የበላይ ያው አመት በዓል ነው እኮ፣ አመት በዓል፣ በዚህ አመት በዓል እኮ አንዳንዴ እኮ ደስ ይላል እኮ ማለት። እስቲ ጌቾ፣ ስለ ጌቾ እና ስለ ወንድሞቹ ብዙ የምናወራቸው ነገሮች የምናወራቸው ነገሮች አሉና ቆይ አንቺ ሻምፓኝ ወይ እንዳትነጫነጪ ደግሞ እዚህ ቤቱ እንዳታምሽብኝ፣ ቀስ ብዬ ነው የምከፍተው። እሺ ችግር የለውም። ያው ቤቱን እንዳያምስብኝ ነው። ያው አመት በዓል ስለሆነ ነው። ይሄንን ነው የምለው። እዋይ ተከስተ ምንድን ነው ያልከው? ቶሌ ምንም ያልኩት ነገር ምንም የለም። ቆይ ቤቱ እንዳያምስ ነው። ረጋ ለዛ ነው እናንተ እየጠጣችሁ ማለት ነው እኮ ያው ወይን ነው ያልኩኝ። እኔ ምንም ነገር አላልኩም። እሺ ወዳጄ፣ ወይ ፈጣሪ ወይ ፈጣሪ ወይ እሰይ። መጀመሪያ እስቲ አብረን እንቅመስ። ያው እየቀመሳችሁ ስለሆነ ያው እየቀመሰ እሺ፣ እንዴት ደስ ይላል። Okay፣ እስቲ ስለ ጌታቸው አሰፋና እንትን እንግዲህ በአጠቃላይ ስለ ጌታቸው አሰፋና ወንድሞቹ እስቲ ቁጭ ላርግላችሁ፣ እውነታውን ቁጭ ላርግላችሁ። መንፈሱ ጌታቸው አሰፋና ወንድምየው እንግዲህ ብዙ እንግዲህ አንደኛው ወንድምየው ይሄ ነው። የጌታቸው አሰፋ አንደኛው ወንድም ይሄ ነው። የጌታቸው አሰፋ ወንድም ይሄ ነው። ጓዶች እስቲ ጌታቸው አሰፋ ወንድም እንግዲህ እስቲ እያወጣን ማለት ነው፣ እያወጣን ላስታውሳችሁና ማን ነው ምንድን ነው የሚለውን በአጠቃላይ እያስታወስን ማለት ነው። እስቲ አንዴ ሻምፓኝ በእንትና ስልምጥጠ የቀድሞ እስቲ መጀመሪያ ስለ ጌታቸው አሰፋ ከመናገራችን በፊት የቀድሞ የኢቢሲ ስራ አስፈጻሚና የብሮድካስት ባለስልጣን ዋና ዳይሬክተር የነበሩት እንዲሁም በኋላ ላይ ያው በትግራይ ክልል የአቶ ደብረጽዮን ከፍተኛ የሚዲያ አማካሪ የነበሩት አቶ ዘራይ አስገዶም ሀጫሉ ሁንዴሳ ላይ ሲፎክር የነበረው ማለት ነው። እስቲ ወደ ሲኦል ሂደሃልና ወደ ሲኦል ይሄዳል። በአንተ ስም እስቲ አንዴ ሻምፓኝ። አዎ፣ እንግዲህ በአጠቃላይ አቶ ዘራይ አስገዶም ፈረስህን ይዘህ አትገባም ወይ አትነሳም ወይ እያለ ሲቀሰቅስ የነበረ፣ በኦሮምኛ እያለ አጫሉ ላይ ሲፎክር የነበረ፣ ያው አጫሉ ነፍስ ይማር። እንግዲህ አንተ ግን ወደ ሲኦል ሂደሃል። አቶ ዘራይ አስገዶም፣ አቶ ዘራይ አስገዶም፣ እስቲ አንዴ ምንድን ነው ያልከው? አቶ ዘራይ አስገዶም ወደ ሲኦል ሂደሃል። እስቲ በደንብ አድርገህ አቶ ዘራይ አስገዶም፣ እስቲ አንዴ በአንተ ስም ወደ ሲኦል በሄድክበት አንዴ ልቅማ። ዘራይ አስገዶም፣ ዘራይ አስገዶም ይላል። በአንተ እዚህ ጋር ላስቀምጥና ወደ ጌታቸው አሰፋና አባዲ ዘሙን እንዳትረሱት። እሺ፣ አባዲ ዘሙ ማለት እስከዚህ ድረስ ነው። እነዚህ ሰዎች ሰው አሰግደው ይሄ ክብር የሚገባው ጋዜጠኛ ነው። ይሄንን ጋዜጠኛ አንበርክኮ ነው እንደዚህ ሲጠይቅ የነበረው። እንግዲህ ይሄ ነው አባዲ ዘሙ ማለት። ለብዙ ዓመታት የሱዳን ሀገር ኤምባሲ፣ የሱዳን ሀገር አምባሳደር የነበረው፣ ንጉስ ሳይከሰስ ንጉስን ሳታናግር እንደዚህ ተንበርክከ ነው እና በእድሜ እንኳን ይበልጠዋል ይሄ ጋዜጠኛ። እግዚአብሔርን ወይኔ የኔ ወንድም፣ የኔ አባት፣ እኔ ልንበርከክል፣ እኔ ልንበርከክ፣ እኔ ልንበርከክል የኔ አባት። ዛሬ ግን እሱም ወደ ሲኦል ሂዷል። አባዲ ዘሙ። Okay፣ አባዲ ዘሙ በዚህ ጋር እናስቀምጠውና እስቲ ወደ ጌታቸው አሰፋ። እንግዲህ የጌታቸው አሰፋ ታናሽ ወንድም የትግራይ ክልል እንግዲህ የትግራይ ክልል ፕላንና ፋይናንስ ቢሮ ኃላፊ ሆኖ ሲሰራ የነበረው ዳንኤል አሰፋ። እንግዲህ ዳንኤል አሰፋ በአጠቃላይ ዳንኤል አሰፋ ማለት በትግራይ ክልል በሚደረገው ሕግን የማስከበር ዘመቻ እርምጃ ተወስዶበት ህይወቱ ያለፈው እንግዲህ በአጠቃላይ ዳንኤል አሰፋን፣ ይሄ ዳንኤል አሰፋ ነው። እንግዲህ ዳንኤል አሰፋ ማለት የጌታቸው አሰፋ ወንድም ነው። አሁን ይሄንን ስንናገር ቅድምም ነግሬያችኋለሁ፣ ወደ ሲኦል ሂደዋል። ወንድምየው ዳንኤል አሰፋ ወደ ሲኦል ሂደዋል። ይሄ ነው። አሁን እዚህ ጋር የተበጠበጠ ነገር አለ። ጌታቸው መንፈሱ ጌታቸው አሰፋ በቁጥጥር ስር ዋለ። ጓዶች፣ የተሳሳተ መረጃ እንዳትሰሙ። ጌታቸው አሰፋ አልተያዘም። እውነታውን ልንገራችሁ ወገኖቼ። ይኸውልህ፣ የተሳሳተ መረጃ ይዘህ አጉል ደስታ ውስጥ አትግባ። አልተያዘም። ሲያዝ እኔ ቁጭ አድርጌ እነግርሃለሁ። እመነኝ፣ እመነኝ፣ ጌታቸው አሰፋ አልተያዘም። ለምን? ምንድነው ያንተ evidence ሲባል ድሮኖቹ ማለት ነው። ይኸውልህ እዚህ ጋር አሁን ለምሳሌ ድሮን አለ። ይኸውልህ እኔ አሁን ለምሳሌ ድሮን አለኝ። እነዚህ ይሄ ድሮን አለኝ። Okay፣ እነዚህ ድሮኖች እስቲ ነቀለል አድርጋት ከቻርጅ ላይ ላስረዳ ብዬ ነው፣ ለማስረዳት። እነዚህ ድሮኖች አሁን ለምሳሌ ድሮን አለ። ይሄ ድሮን የፈለግክ ቦታ ላይ ትልካለህ። አሁን እዚህ ጋር ተቀምጬ 1 ኪሎ ሜትር ድረስ የፈለግኩ ነገር ልኬ ትላለህ። እንደዚህ አሁን ይሄ የኢትዮጵያ መንግስት ደግሞ እንደዚህ አይነት ድሮኖች ሳይሆኑ ዝንብ፣ በጣም ከዝንብ በላይ ድምፅ የሌላቸው፣ ድምፅ አልባው ኦፕሬሽን ጭምር ላይ ይሄ ነገር ሲላኩ የነበሩ ናቸው። ለምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ እየተናገሩ ላስታውሳቸው፣ ያላችሁበትን ቦታ እናውቃለን፣ እንሰማችኋለን ብሎ ፓርላመንቱ ላይ ሪፖርት ያደረገው በእነሱ የጦርነት እቅድ ላይ በአማርኛ ሁላ ሲያቅዱ የነበሩትን ቀጥታ ዝንቦቹ ይላካሉ። በጣም ትናንሽ ናቸው ዝንቦቹ። የትም ቦታ ላይ target ትልክና በድሮኖች ነው የምትልካቸው። በጣም ረቂቅ ናቸው። እነዚህ ትናንሽ ዝንቦች ታች underground ውስጥ ድረስ ገብተው እንደ ጥንዚዛ ነው፣ በአጠቃላይ እንደ ዝንብ ሆኖ ነው የሚገቡት። ድምፅ የላቸው። ምን ዝም ብሎ ቀስ ብሎ ነው የሚሄዱት ጉድጓድ ውስጥ፣ underground ውስጥ። ይሄ ነገር ሲደረግ የነበረው በተለይ በተለይ የማታለል ላይ ማለት ነው። እንግዲህ የማታለል ጦርነት ላይ ተጠቅመዋል ጠቅላይ ሚኒስትሩ። ከመካከላቸው አፈንግጦ ሲደራደሩ የነበሩት አካሎች አሉ። ከመካከላቸው አፈንግጦ በእነሱ ናቸው ሆን ብሎ ነው እንዲደራደሩ የሚያስደርጉት። እነ ደብረ ጽዮን ሆን ብለው ከጠቅላይ ሚኒስትር ዶክተር አብይ ጋር እናንተ ተደራደሩ ብሎ ያወጣቸዋል። እነዛ ወጥቶ ሲያወሩ ስልኮ track ይደረግ ነበር። Track በተደረገበት አይነት ነበር ዝንቦቹ የሚላኩት። ዝንቦቹ ሲልክ የነበሩት የአየር ኃይል ድሮኖች አሉ። እነዛ ድሮኖች ትናንሾቹን ዝንቦች ይለቃሉ ማለት ነው። ይህ የሚለቁት ለምሳሌ እዚህ ጋር ይኸውልህ ድሮኖች አሉኝ እኔ። ያንን የሚለቁት እዚህ ጋር ድሮን ሰው አልባ አውሮፕላኑ ማለት ይሄንን እነዛን ዝንቦችን ይለቃቸዋል። ሲደራደርበት የነበሩት እዚህ ጋር ነበር። በዚህ ጋር ምን ለመናገር ፈልጌ፣ ጌታቸው አሰፋ በየትኛውም የአማርኛ የጦርነት እቅድ ላይ ድምፁ አልገባም። አንድ በሉ። ሁለት፣ የመጨረሻው ኦፕሬሽን ላይ ሲወጡ ወደ ሀገረ ሰላም ሲሄዱ ሀገረ ሰላም ላይ ያለው ከፍተኛ ጦራቸው ሲደመሰስ እዛ ላይ የነበረው የመጨረሻ የህቡዕ ስብሰባና የጦርነት እቅድ ላይ እዛ ላይም ድምፁ አልነበረም። ድምፁ የለም። ጌታቸው አሰፋ ምንም አይነት አስተያየት የሚሰጥበት ድምፅ የለም። Okay፣ ሰውየው በጣም ጥልቅ የሆነ መንፈስ የሆነ ሰው ነው። እኔ አሁን ለምሳሌ ተያዘ ብዬ መጥቼ ከአንተ ጋር አውርቼ ምን ብዬ ብሄድ የዛሬ 8 ዓመት ያሰራሁትን ስራ ያበላሻል ማለት ነው። ይሄን ሁለት፣ መንግስትም በነፍስ ነው የሚፈልገው። ለምን ማንኛውም ደህንነት ሹም የትኛውም ሀገር ላይ ያለ ሶስት ነገሮች ናቸው ይላል። ሶስት ነገሮች ደህንነት ሹም ሶስት ነገር ይወንተ ደህንነት ሹም ሶስት ነገሮች አሉብህ። አንድ፣ ደህንነት ሹም ስትሆን በጡረታ የመገለል፣ በጡረታ ተገለ ጥብቅ የሆነ ጥበቃ ውስጥ ትገባለህ። ሁለት፣ በህመም ምክንያት ነው ከስልጣን ላይ የምንወጣው። ሁለተኛው። ሶስተኛው አስገድደህ ነው ከስራው ላይ የምታወጣው። ሶስት ነገሮች አለች። ይሄ የደህንነቱ ወታደራዊ ሳይንስ ይባላል። አንደኛ በጡረታ ነው። ሁለተኛ በህመም ነው። ሶስተኛ አስገድደህ ነው። ይሄ ሰውዬ በጡረታ ተገሎ ሰኔ 16 ላይ ያ ሁላ ግድያ ሙከራ አድርጎ ከዛ ተመልሶ ከእንደገና ነሐሴ 17 ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያ በኢትዮጵያ አየር መንገድ ከኡሁሩ ኬንያታ ጋር ጉብኝት አድርጎ ጨርሶ ወደ ሀገር ሊመለስ ሲል ሱ 27 ሚሳኤል የጫነውን ቀጥታ በመመሳጠር ከሜጀር ጀነራል ይልማ መርዴሳ ውጭ፣ ትዕዛዝ ውጭ ያን ነገር ሲያደርግ፣ ይኸውልህ ጀነራል አደም የደህንነት ሹም በነበረበት ሰዓት ላይ አንድ ውለታ ሰርተዋል። ጀነራል አደም መሐመድ ያቺ ውለታ ስለሰራ እንጂ ጀነራል አደም መሐመድ ሙሉ በሙሉ የሊቀ ስልጣን ወያኔ ተልዕኮ አስፈጻሚ ነበር እስከ ሬዲዮ ጠለፋ ድረስ። ያንን ውለታ ሲሰራ ምንድን ነው ያደርገው? ጀነራል አደም መሐመድ ወዲያውኑ ስልክ ደውሎ ሜጀር ጀነራል ይልማ መርዴሳ ጋር ለምንድን ነው ሱ 27 አየር ላይ እንዲወጣ በማን ትዕዛዝ ነው አሉ። ከዛ እኔ ትዕዛዝ ውጭ አይደለም፣ የኢትዮጵያ አየር ኃይል ማንም ሰው የኦፕሬሽን ክፍል ኃላፊ የሆነ በወቅቱ ላይ ሱ 27ን ሚሳይል የሚጭኑትን ማዘዝ ይችላል። በወቅቱ ላይ ጀነራል አደም መሐመድ አንድ ውለታ ሰርተዋል። አብይ አህመድ አየር ላይ በሚሳኤል ተመትቶ እንዳይሞት አድርገዋል። ያ ውለታ ሰርተዋል። በዛም ውለታ የተነሳ ነው። ባለፈውም ይሄን ነግሬያቸዋለሁ። ይሄ ውለታ የሰራ ሰውዬ ቤት ውስጥ የቁም እስረኛ ይሁን እንጂ መሞት የለበትም። እኔም ቤቱን ላወጣ እችላለሁ። አንተ ያለበትን ቤት፣ እኔ አንተ ያለበትን ቤት አውቀዋለሁ። ፎቶግራፍ ላሳየን ካልከኝ ላሳየ እችላለሁ። ለምሳሌ ፎቶግራፍ ላሳያቸው፣ ለህዝቡም ላሳየው። ጀነራል አደም መሐመድ ምን አይነት መኖሪያ ቤት ውስጥ ነው የሚኖረው? ቆይ ላሳይክ፣ ላሳያችሁ፣ ላውጣው።
ጀነራል አደም መሐመድ ምን አይነት መኖሪያ እንዴ! አንተ ሰውዬ እኮ ሌላ ነገር ውስጥ እንዳትንገባ። ግን ይሄ ነገር ባሳይም ባላሳይም ይሄ ነገር አያስፈልግም። ግን ማሳየት የምችላለሁ። Of course ጀነራል አደም መሐመድ ምን አይነት ቤት ውስጥ ነው የሚኖረው ጠንቅቄ አውቀዋለሁ። እዋለከ አንተ ሰውዬ ግን ይሄ ነገር ግን ሌላ ጣጣ እንዳያመጣ። ቆይ ግን okay ጓዶች ጓዶች፣ እስቲ ለማንኛውም ጀና okay፣ አይ ይቅርብን ይሄ ነገር ግን እግዚአብሔርን እኔ መኖሪያ አድራሻን ሁላ አውቃለሁ። ተው okay፣ ጁሻ okay፣ ይቅር። እኔ ፎቶግራፉ አለኝ። የጀነራል አደም መሐመድ የት ጋር ነው የሚኖር? ይኑር። እኔ እንዲታሰር አልፈልግም። ጀነራል አደም መሐመድ ውለታ ሰርተዋል። 2010 ነሐሴ ወር ላይ ጌታቸው አሰፋ ምስጢራዊ ባለበት ጠቅላይ ሚኒስትር ዶክተር አብይ አህመድ የኡሁሩ ኬንያታን አናግሮ እንደመጣ ሱ 27 ሚሳኤል ጭኖ የተነሳው ሚሳኤሉ ጭኖ መውረድ አይችልም። ጭኖ መውረድ ስለማይችል ቀጥታ በረሃ ላይ ሚሳኤሉ እንዲያመክን ነው የተደረገው። በማን? በጀነራል ይልማ መርዴሳ። በወቅቱ ላይ አማራና ኦሮሞን ለማጋጨት ፓይለቱ የአማራ ተወላጅ ነው። በግዳጅ ምንድነው ግዳጁ ሲባል እንዴ የጠላት አየር ኃይል የኢትዮጵያ አየር ኃይል የኢትዮጵያ አየር ክልል ጥሶ ሊገባ ስለሆነ ዝም ብለህ ብረር ተባለ። No፣ እንደዚህ አይደለም። ሚሳኤል ጭነህ ተነስ ተባለ። የት ነው የሚሄደው አለ። አየር ላይ ስወጣ ትዕዛዙ ይሰጣል ተባለ። አየር ላይ ስወጣ ትዕዛዙ ይሰጣል። ይሄ የአማራ ብሔር ተወላጅ የሆነ አማራና ኦሮሞን ለማገዳደል ሆን ተብሎ የተሰራው 2010 ነሐሴ ወር ነሐሴ 17 ላይ ነበር። ነሐሴ 17 ላይ ጎግል ላይ search አድርጉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኡሁሩ ኬንያታ ጋር የተገናኘበት እዚህ ጉዳይ ላይ ትዕዛዝ ነው የወጣው ማን ነው? ጌታቸው አሰፋ ነው። ጌታቸው አሰፋ። ይሄ ፓይለት የሚያውቀው ነገር የለም። ዝም ብለህ ውጣ ነው የተባለው ሆን ተብሎ። በወቅቱ ላይ ሚሳኤሉን ጭኖ ወጣ፣ አየር ላይ ተንቀሳቀሰ። ሲንቀሳቀስ ጀነራል አደም መሐመድ ይሄ ሱ 27 የት ነው የሚሄደው ብሎ ሜጀር ጀነራል ይልማ መርዴሳ ጠየቀው። ሲጠይቅ ወዲያውኑ ሲጠይቅ ሜጀር ጀነራል ይልማ መርዴሳ ከሱ ትዕዛዝ ውጪ ነው። ምክንያቱም የኦፕሬሽን ክፍል ኃላፊ የአየር ኃይሉ ማንኛውም ነገር ስምሪት መስጠት ይችላል። አየር ላይ እንደወጣ ከኬንያ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ10 ደቂቃ በኋላ ሊነሳ ነው። ከ10 ደቂቃ በኋላ ሊነሳ ነው። Already የኛው ደግሞ አየር ላይ ገብቷል። ሱ 27 ሚሳይል ጭኖ። ከዛ በኋላ ሜጀር ጀነራል ይልማ መርዴሳን ደወለለት ጀነራል አደም መሐመድ። ሲደውልለት በማን ትዕዛዝ ነው የተነሳው ብሎ ሲጠይቀው በሱ ትዕዛዝ አይደለም። ከዛ ወደ ኋላ ተመልሶ በፍጥነት ሲጠይቅ ሚሳይል ጭኖ ተነስቷል። ወዲያውኑ ኦፕሬሽን ክፍል ላይ ገብቶ ሜጀር ጀነራል ይልማ መርዴሳ የሬዲዮ መገናኛ ቶሎ በፍጥነት የተሰጠ ትዕዛዝ ትክክል አይደለም፣ ትክክል አይደለም። ይሄ በጣም serious ጉዳይ ነው። ሚሳኤሉ ሂድና በረሃ ላይ ጣለው። ምክንያቱም ሚሳኤሉን ጭኖ ከተነሳ ሱ 27 በተአምር ማረፍ አይችልም። ማምከን አለበት፣ ማምከን አለበት። አመከነው በረሃ ላይ። ጠቅላይ ሚኒስትር ዶክተር አብይን ደግሞ ወዲያውኑ የኢትዮጵያው የ security ክፍል የኢትዮጵያ አየር መንገድን ወዲያውኑ አቅጣጫ ለውጦ በሌላ ሶስተኛ አገር ላይ ወደ ኤርትራ ሂዶ እንዲያርፍ ነው የተደረገው። ይሄ መቼም የትክክለኛ ታሪክ ያልተነገራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ከሞት ላይ ተረፈ። ማን ነው ይሄን ያደረገው? ጌታቸው አሰፋ እያቀናበረው ነው። ጌታቸው አሰፋ በጣም መንፈስ ነው። ሞቷል ብለህ እባክህ ወገኔ ወይ ተይዘዋል ብለህ ዛሬ ላይ ዩቱብ ላይ የሚሰሩት ለራሳቸው ንግድ ነው። አትጭበርበር። ይሄ መንፈስ እኛ የምንጠራጠረው ጥርጣሬ እውነታው ልንገራችሁ። ከ115 በላይ ኮር ዲፕሎማቶች አሉ፣ ኤምባሲዎች ማለት ነው። ኢትዮጵያ ምድር ላይ፣ ኢትዮጵያ ላይ ማለት ነው። እነዚህ ኮር ዲፕሎማቶች ኤምባሲ ውስጥ ገብተዋል ተብሎ ነው ዋናው 70% ጥርጣሬ ያለው። ጌታቸው አሰፋ ትግራይ ላይ የለም። የጦርነቱ እቅድ ላይ፣ አማርኛ ላይ፣ ጦርነት አወጣጥ ላይ ምንም የለም። ጌታቸው አሰፋ ድምፁ አይሰማም። ጌታቸው አሰፋ በአሁን ሰዓት ላይ 70% ጥርጣሬው የኢትዮጵያ ውስጥ ያለው ኮር ዲፕሎማቶች፣ ኮር ዲፕሎማት ማለት ከ115 በላይ አሉ።
ዓለም ላይ ያሉት ኮር ዲፕሎማቶች ያው አብዛኛዎቹ 170 ምናምን ናቸው አይደል? ከዛ ውስጥ ሶስተኛ ሀገር ነን እኛ ከዓለም ላይ ኮር ዲፕሎማቶች 110 ምናምን በመያዝ በቁጥር 3 ላይ እንቀመጣለን። ከዓለም ላይ ኤምባሲዎች ያሉበት በኢትዮጵያ ምድር ላይ ከኢትዮጵያ ላይ አንደኛው አሜሪካ ነች፣ ሁለተኛው ማን ሀገር ነች፣ ሶስተኛ እኛ ነን፣ እኛ ኢትዮጵያ ነን። 118 እመቤት አስ 118 118 ኮር ዲፕሎማቶች ናቸው። 118 ኮር ዲፕሎማት። እግዚአብሔር ይስጥልሽ የኔ እናት፣ እዚህ ላይ ያረምሽኝ። እንደው ምን አይነት አንዳንዴ እሳት የለበሱ ሴቶች እኮ አሉ። እሳት የለበሱ፣ እሳት የጎረሱ፣ እያንዳንዷን የሚያውቁ። እግዚአብሔር እንደዚህ አይነት በቃ እንዲህ አይነት ሴቶች፣ እመቤት አስ የምትባለው ጀግና፣ እንዲህ አይነት እሳት የጎረሱ ልጆች ደስ ይሉኛል። ሴቶች ነው። ሴቶች በጣም ምሁራኖች ናቸው። ምሁር የሆኑ ሴቶች ናቸው። እና 118 እንግዲህ ኮር ዲፕሎማቶች ኢትዮጵያ ውስጥ 3 ቁጥር ነን። ከዓለም ላይ ሶስተኛ ነን እኛ። እዚህ ውስጥ ነው ያሉት። ጌታቸው አሰፋ ያለው ወደድክም ጠላህም በህይወት አለ፣ አልታሰረም። ለዩቱብ ማኛ ብለህ መብት ነው። እኔ ማንም ሰው የሚሰማችሁ ሰዎች ይስማችሁ። እኔ ምንም እዚያ ጋር ቅር አይለኝም። እኔ ግን እውነታውን ለህዝቡ ማሳወቅ እንጂ የእኔ ስራ ማንም ሰው መጋፈጥ አይደለም። ኤኬሌ እየዋሸ ነው፣ ኤኬሌ እንትን እያለ ነው። ማንንም ሰው መጠቆም፣ ማንንም ሰው እንትን ማለት ነው። ጌታቸው አሰፋ በህይወት ያለ ኮር ዲፕሎማቶች ውስጥ ያለ ነው።
መንጎል ቲዩብ እውነተኛ የመረጃ ምንጭ ሆኖ ለአድማጭ ተመልካች በመድረስ ላይ የሚገኝ ቻናል ነው። መንጎል ማለት የብዕር ጫፍ ሲሆን እኛም በብዕራችን በታማኝነት ለሀገር ግንባታና ለሰብአዊ መብቶች መከበር እንቆማለን። ስለ ኢትዮጵያም እንተጋለን። መንጎል ቲዩብ። ውድ የቻናላችን ቤተሰቦች፣ ብዙዎቻችሁ በውስጥ መስመር እንደጠቆማችሁን ቻናላችንን subscribe አድርጋችሁ ነገር ግን አየር ላይ የሚውሉ መረጃዎቻችን እንደማይደርሳችሁ ተገንዝበናል። በመሆኑም በሀገር ውስጥም ሆነ በውጭ የምትገኙ ውድ የቻናላችን ቤተሰቦች አየር ላይ የሚውሉ የመንጎል ቲዩብ ስራዎች በፍጥነት እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አለባችሁ። እንዲህ ካረጋችሁ ሁልጊዜም ከኛ ጋር ትሆናላችሁ። መረጃዎቻችንን በፍጥነት ይደርሳችኋል። እባክዎ አሁኑኑ የደወል ምልክቷን ይጫኑ። እናም ሁሉም የመንጎል ስራዎች እንዲደርሱ ያድርጉ። እናመሰግናለን። ሀሳብ አስተያየትና የመረጃ ጥቆማ ካላችሁ mongoltube@gmail.com በሚለው የኢሜይል አድራሻችን ይጻፉልን። መንጎል ቲዩብ የእናንተ የመረጃ ምንጭና አገልጋያችሁ ነው። ስለ ኢትዮጵያም እንተጋለን። መንጎል።
ይሄንን ነው የታማኝ ነገርስ። በእናታችሁ እኔ ይቅርታ ጠይቃለሁ። በእናታችሁ ተውኝ እስቲ። እኔ እኮ አንድ በቃ አንድ አለ መጀመሪያ ጊዜ comment አነበብኩ ለመቤት የተነሳ ይሄው እንደውም comment ኡን አጥፍቻለሁ። እኔ ይቅርታ ጠይቃለሁ። በእናትህ ተወኝ፣ በእናትህ እለፈኝ እስቲ፣ በእናትህ ስለ እንትን እናውራ። ይሄንን ነው የምላችሁ። በተረፈ አጭርና አጭር ወገኖቼ፣ ይሄ ሰውዬ ለመያዝ እያንዳንዱ ኤምባሲ ውስጥ በተለያዩ ነገሮች እኛም ስማርትፎን የኢትዮጵያ መንግስት smartphone iPhone 11 ሆኖ ኮር ዲፕሎማቱ የትኛው ኤምባሲ ውስጥ ገባ ተብሎ ጥናታዊና ሳይንሳዊና ጥበባዊ በሆነ መንገድ ያ ሰው የት ገባ የሚለውን ነው መፈልፈል ያለበት። ይህንን ነው። ይህንን ስንል እንግዲህ እርግጠኛ ነኝ በጣም ከእኛ ጋር ግብግብ የተያዘው የአሜሪካው ኤምባሲ ውስጥ የተለያዩ ነገሮች ሊገባ ይችላል። You never know what happens። ስለዚህ መንግስትም ዝምታ ነው የመረጠው። ዝምታ ነው መልሴ ብለዋል። መንግስትም ያው ስለሱ ማንም ሰው ያወራ። እኔ እንደዚህ ብትና አድርጌ ስነግርህ አሁን ገብቷችኋል ማለት ነው። ልክ ለምሳሌ እነ ተስፋዬ ገብረ ኪዳን የደርግ ባለስልጣኖች የጣሊያን ኤምባሲ ውስጥ ገብተው ከ10 ምናምን ዓመታት በኋላ የወጡ፣ ከ20 ምናምን ዓመት በኋላ ባለፈው የወጡት እንኳንም ወጡ። እንደዛ እንደማለት ነው። ከገባቸው ነው። ኢትዮ ፎርም የማኔ ንጉስን እኮ በአፍጢሟ እኮ ነው የደፋዋት እንዴ! በእኛ ግርግር ላይ ገብታ ተጠቀም እኮ። ኧረ የአማራ ህዝብን በቃ በአጠቃላይ ምቹ ሁኔታን አግኝተናል። እኔ እኮ አስፋ ሆኜ ገብቻለሁ እኮ፣ ደግሞ በእኔ አንተን ልሸክል እና ተፈርት ብለህ እስኪ ራስህን ጥበል። ለማንኛውም ጠፍታለች። አሁን እስከ ምድረ ገጽ ነው የጠፋችው። ያቺን ነገር ከጻፍኩ በኋላ፣ ያቺን ነገር ጽፌ ትልቅ ቦምብ ከሰጠኋት በኋላ የማነ ንጉስ አሁን ጠፍታለች። አሁን የማነ ንጉስን ያገኛችሁ የሚባል ነገር ሁላ አለ። አቤት አቤት፣ እኔ እውነቴን ነው ብላችሁ፣ ይሄንን ነው ብላችሁ ወገኖች፣ አሁን የማነ ንጉስ ከምድረ ገጽ ነው የጠፋቸው። ፒዛ ሁላ ጠፋሉ። በቃ እኮ የማነ ንጉስ አዲስ አበባ ላይ ያለ። ለማንኛውም እኔ ወደ ቁም ነገሩ እንመለስ። ይሄንን ነው ብላችሁ አሁን ተግባብተናል። Okay ወገኖች፣ አንድ ነገር ልንገራችሁ። ይልቁንስ እኛ ኢትዮጵያኖች ተለያይተን መለያየት የማንችለን አይደል? እስቲ እኔ ንጹህ ብሔር ነኝ የሚል ሰው የለም። ወደዳችሁም ጠላችሁ፣ ወይ ቤተሰቦቻችን አንድ ሌላ ብሔር አግብተዋል፣ ከሆነ ነገር ተዋልደናል፣ ምን ብለናል። በአሁኑ ሰዓት ላይ ማለት ነው የህልውና ጉዳይ አለብን። አንድነታችን፣ ኢትዮጵያዊነታችን የህልውና ጉዳይ አለብን። የህልውና ጉዳይ ስላለብን ወገኖች፣ ወገኖች serious ነው። ለምን እንዳልኩኝ አታውቁም። የህልውና ጉዳይ አለብን። የመኖርና ያለመኖር ጉዳይ ነው። ለምን እንደሆነ ግን አታውቁትም። የመኖርና ያለመኖር ጉዳይ ነው። ለምሳሌ እኔ ከአብይ ልጀምር እስቲ፣ ከአብይ አህመድ ልጀምር፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ ልጀምር። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያዊ ሊሆን አይችልም። ምክትል ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ሊሆን አይችልም። የፖለቲካ ፓርቲዎች ኢትዮጵያ ሊሆኑ አይችሉም። የተቃዋሚ ፓርቲዎችም ኢትዮጵያ ሊሆኑ አይችሉም። ግለሰቦች ግለሰቦች ናቸው። የፖለቲካ ፓርቲ ሀገር መምራት ይችላል። ጠቅላይ ሚኒስትር ዶክተር አብይ አህመድም ብልጽግና ፓርቲን ወክለው ሀገር ማስተዳደር ይችላል። ኢትዮጵያ ማለት ግን እኛ ሁላችንም ነን። ኢትዮጵያ ማለት መቶ ምናምን ሚሊዮን ህዝቦች ነን። ሉዓላዊነት ነው፣ ሀገር ነው። መሪዎች ይሄዳሉ፣ የፖለቲካ ፓርቲዎች ይሄዳሉ፣ ይመጣሉ፣ ይሄዳሉ። ህልውና ነው። ኢትዮጵያዊ ህልውና፣ ህልውናችን ዛሬ የምንጠላው መሪ ወይም ዛሬ የምንወደው መሪ ነገ ይሄዳል፣ ኢትዮጵያ ትቀጥላለች። Guys፣ አንዳንዴ ቆም ብለን እናስብ። አንዳንዴ እንደ ኢትዮጵያ እኛ ኢትዮጵያውያኖች ነን። ሉዓላዊነት ሀገር ማለት መሪዎች አይደሉም። ሀገር ማለት prime minister አይደለም። ሀገር ማለት የተቃዋሚ ፓርቲ አይደለም። ሀገር ማለት ግለሰቦች አይደሉም። ሀገር ማለት ሀገር ነች። በሀገራችንና በሉዓላዊነታችን ላይ አንድ ላይ የመቆም ግዴታ አለብን። የመኖርና ያለመኖር ነው። ለምሳሌ አሳን እንየው እስቲ፣ አሳን እንውሰድ ምሳሌ። አሳ ከባህር ውስጥ ወጥቶ ወደ ባህር ዳር፣ ወደ ባህር ጫፍ ዳር ከወጣ ህልውናው ያከትማል ማለት ነው። አሳ ግማቱ ከጭንቅላቱ ነው የሚባለው ተረት ተው። አሳ ግዴታ ባህር ውስጥ መኖር አለበት። ያ አሳ ተገፍትሮ ወደ ባህር ዳር ከወጣ ትንፋሹ አለቀ ማለት ነው። ስለዚህ አሳ ማለት ባህር ህልውናው ነው። የመኖር ህልውናው በባህር ውስጥ ያለ ነው። እኔ እናንተም ህልውናችን ነው አንድነት ማለት። ተለያይተን መለያየት የማንችል ህዝቦች ነን። አንዳችን ያለ አንዳችን መኖር አንችልም። ምን ማለት ነው ይሄ? ለምሳሌ ኦሮሞ ቡናና በቆሎ አለው። አማራው ጤፍና ሰሊጥ አለው። ሁለት ሁለት ነገር ብቻ እንውሰድ። ሁሉም ብዙ ነገር ስላለ ሁለት ሁለት እንውሰድ። አፋሩ ጨውና በሱ በኩል ላይ መድኃኒት ይመጣል። ደቡቡን እንውሰድ። ደቡቡ ምን አለው? አተርና እንግዲህ ያው ተክ ተክ ሽሮ ነው። አተርና አትክልት አለው። ሶማሌውን ደግሞ እንውሰደው። ሶማሌው ነዳጅ አለው።
ጋምቤላውን እንውሰደው። ጋምቤላው ደግሞ rice፣ የተለያዩ ነገሮች፣ ፍራፍሬም ብዙ ነገሮች አሉ። አንዳችን አንዳችን ነው። ትግራዩ ምን አለው? የህልውናችን ቅርጽ አለን። ትግራይ ውስጥ ደግሞ ማንነታችን፣ መጠሪያችን፣ መኩሪያችን አለን። አንዳችን ያለ አንዳችን መኖር የማንችል መገበያየት አለብን። የምንገበያየው ደግሞ አዲስ አበባ ላይ ነው። Did you see? የምንገበያየው ሁላችንም አምጥተን መገበያየት የምንችለው የት ጋር ነው? ንገረን። አንድ ቦታ ያስፈልገናል አይደል? ለመገበያየት ሁላችንም አንድ ቦታ ላይ ተሰባስበን ተገበያይተን አንዳችን ለአንዳችን መኖር የምንችልበት አንድ ቦታ ያስፈልገናል። እሱም የት ነው? አዲስ አበባ ነው። ስለዚህ ምንድን ነው? አዲስ አበባ የሁላችንም ነች ማለት ነው። አዲስ አበባ የሁላችንም ነች። እንደዛው ትግራይም የሁላችንም ነች። ባህር ዳርም የሁላችንም ነች። ወለጋም የሁላችንም ነች። ለቀምትም የሁላችንም ነች። አርሲም የሁላችንም ነች። ገባችሁ አይደል? ኢሉባቦርም የሁላችንም ነች። አፋርም የሁላችንም ነች። ሰመራም የሁላችንም ነች። ስለዚህ እንደ ሰው ልጅ እናስብ። ዛሬ ላይ ስትኖር ሰው ነህ፣ ስትሞት ደግሞ ሬሳ ነህ። በስምህ የማትቀበር፣ በስምህ እንኳን የማትቀበር ሬሳ እንቅበር ተብሎ ነው። ስትሞት እኮ ሀብትህን ይዘህ አትሞትም። ስትሞት አንድ ነጠላ ጨርቅ ነው ይዘህ የምትሞተው። በቃ አንተ ሬሳ ነህ። በቃ አለቀ። ጨርቅ በቃ ምንድን ነው? ኑ የሬሳ እንቅበር ትባላለህ። መጥፎ ከሰራ ወይኔ ጥሩ ነበር እኮ ወደ ውስጥ እንትን እያልኩ ያው ጥሩ ከሰራ ግን ድሃ ራሱ ያለቅስልሃል። የኔ ቢጤ ራሱ አልመች ያለው ጎኔን ራሱ ስላንተ ያለቅሳል። ስሞች ሁሉ ከመቃብር በላይ ይሆናሉ ሞተህ እንኳን። ኧረ በእናታችሁ እንደ ሰው እናስብ። ዛሬ ብቻ አለ ዛሬ በአቋራጭ ብቻ ሀብታም ልሁን የሚለው አስተሳሰብ ስንወጣ ከብሔርተኝነት ውስጥ፣ ብሔርተኝነት ማለት የትም አያደርስም። ስለ ራሴ ብቻ፣ እኔ ብቻ ዛሬ በልቼ ዛሬ ዘርፌ በአቋራጭ ከብሬ እኔ ብቻ እኔ ብቻ ልጠቅልል የኔ ብቻ ከምንለው የኛ እንበል። የኛ ውስጥ እንግባስ። ወደ እኛነት ስንገባ ሁላችንም ያስማማናል። ራሳችን እንግዛ። እኔ ከዚህ ውጪ ምንም መልእክት የለኝም ለሁላችሁ። መልእክቴ ይሄ ብቻ ነው። በቃ ኢትዮጵያዊነታችን ህልውናችን። ግለሰቦች ኢትዮጵያ ሊሆኑ አይችሉም። ግለሰቦች ይመጣሉ፣ ይሄዳሉ። ስልጣን ይነቀላል፣ ይተከላል። ስለዚህ ኢትዮጵያ ማለት ህልውና ማለት ነው። የኢትዮጵያ ህልውና ስናስብ ደግሞ ማለት የመጣብንን አደጋ በጋራ የመከላከል ግዴታ አለብን ማለት ነው። የመጣብንን አደጋ፣ የተደቀነውን አደጋ በጋራ የመከላከል ግዴታ አለብን። ህልውናችን ምንድን ነው? ኢትዮጵያዊነታችን። ሀገር፣ አንድ ሀገር አለን፣ ሁለት ሀገር የለንም። ጨርሻለሁ። እስቲ ወዳጆች፣ ይልቁንስ ያው ለነዘራይ እንግዲህ ዛሬ ወደ ሲኦል ለሄዱት እስቲ ልድገማ፣ እቺ ልድገማትና ሻምፓኛ ልድገማትና ማለት ነው። በዛው ቻው እላችኋለሁ። ወይ ቆይ ቆይ ቆይ፣ ስም እየጠራችሁ፣ በማን ስም እንደጠጣ ስም እየጠራችሁ። Okay፣ ለመጀመሪያ ጊዜ ነው እግዚአብሔርን እንደዚህ ያን ነገር ህጻናት አጠገብ አይጠጣም። ያው አመት በዓል ስለሆነ ማለት ነው። አመት በዓል ስለሆነ፣ ያ አመት በዓል ስለሆነ እንኳን አደረሳችሁ። ህፃናቶች ያሉ public ላይ መጠጥ ይዘው ለ public ለህፃናቶች ማሳየት ስህተት ነው። ህፃናቶች አድርጉ ማለት ነው። ህፃናቶች እኛ ለአመት በዓል እንጂ እባካችሁ ህፃናቶች መጥፎ ነገር እንድታደርጉ እየመከርናችሁ እያበረታታናችሁ አይደለም፣ እያበረታታናችሁ አይደለም። ጥንቃቄ አድርጉ። እናንተ ስታድጉ ከ18 ዓመት በላይ ስትሆኑ ነው ማንኛውም ነገር የማድረግ መብት ያላችሁ። 18 ዓመት እስክትሞሉ ድረስ ሰዎች ይሄን አደረጉና እኔም ይሄን ማድረግ አለብኝ ማለት የለባችሁ። እናንተ 18 ዓመት እስክትሞሉ ድረስ ማለት ነው እንዴት አድርጌ ተምሬ የነገ ህይወቴን ማለት ለነገ ህይወቴ ማስተካከል አለብኝ ብላችሁ ነው የምታስቡት። እስከ 18 ዓመት ለነገ ህይወት የማትሰራ ከሆነ፣ የምትሰራው ስራ አይደለም፣ የማትማር ከሆነ አፈር ነህና ወደ አፈር ትመለስ። እድሜ ልክን ትንከራተታለህ። እድሜ ልካችሁን ትንከራተታላችሁ። እድሜ ልክህን ላለመንከራተት እስከ 18 ዓመት ድረስ ያለውን ጊዜን ነግሰህ ተማር። እልሃም ቁጭታም ሁን። እልሃም ቁጭታም ሆነ እስከ 18 ዓመት ካልተማርክ አለቀ በቃ። ያንተ የነገ ህይወትን ማበላሽታ። 18 ዓመት ሊሞላኝ 3 ወር ይቀራኛል እና የነገ ህይወትን አስተካክላ። ካላስተካከልክም ችግር የለውም። ገባክ? የነገ ህይወትን ማስተካከል የምችለው እስከ 18 ዓመት ባለው ጊዜ ውስጥ ነው። ስለዚህ እድሜን ከላይ ላይ እየቀማ እንደሆነ እወቅ። እስከ 18 ዓመት ድረስ ያላችሁ ልጆች እየቀለዳችሁ ከሆነ የራሳችሁን እድሜ ነው የምትቀሙት። እሺ፣ የራስህን እድሜ ነው የምትበላው። እሺ፣ የማንንም አትበላም። ጨወይ ለራስህ ስትል ጣፍጥ። ስለዚህ ነገ ትደርስበታለህ። በተለይ ዩኒቨርሲቲ ውስጥ የገባችሁ፣ እድሉ አግኝታችሁ 18 ዓመት እድሉን ተጠቅመህ ምን ብለህ ዩኒቨርሲቲ የሚያስገባ ነጥብ ይዘህ አግኝተህ ዩኒቨርሲቲ ውስጥ ገብተህ ጥናትህን ትተህ ጭፈራ ቤት የምትሄድ ተማሪ ወይም አንተ ተማሪ አይደለም። ያ ሁላ ጊዜ ለምን እንደለፋ ራሱ የማታውቅ ነህ። ዩኒቨርሲቲ ገብተህ ወጥተህ የምትጠጣና የምትቅምና መዝናናት የሚያምርህ ከሆነ እድሉን አግኝተህ እዛ ድረስ ደርሰህ አንተ ደደብ ነህ፣ ደደብ ነህ። እዛ ጋር እኮ ደርሰሃል እኮ፣ already ጫፍ ላይ ደርሰው ህይወቱን የሚያበላሽ አንተን ነው ያየሁት። ቸክለህ ተማር። እግዚአብሔር እድሉን ሰጥቶ ያ ሁላ መርፌ ቀዳዳ አልፈህ ዩኒቨርሲቲ ደርሰሃል። ስለዚህ ቀንና ሌሊት ትደርሳለህ። ምን ችግር አለው? ከ3 ዓመት በኋላ ከተመረክ በኋላ፣ 4 ዓመትን በኋላ ከተመረክ ትደርሳለህ። በጥቃቅንና አነስተኛ ተደራጅተህ ትጠጣለህ። እውነታ ይሄ ነው። መልካም በዓል ይሁንላችሁ። እኔ ያለችኝ ስጦታችን ብቻ ነው ለእናንተ ለ18 ዓመት ስጦት እንጂ እናንተ ፊት ለፊት ይሄን እየተናገርኩ እኔ አሁን የቀዳሁትን ይሄን ብጠጣ ራሱ ለእኔ ራሱ ነውረኝነት ነው፣ ነውር ነው። ስለዚህ ትቼዋለሁ ማለት ነው። ለምን? እናንተን ማበረታታት ነው፣ ነውር ነው። ስለዚህ ሀገር የምትረክቡት እናንተ ናችሁ። ሁሉም ሰው ባለበት እድሜ ያለም ይኸውልህ፣ ዛሬ እኔ ይኸውልህ ወዳጄ እየሰማኝ ነው። እኔ ከሀገሬ ስወጣ ይኸውልህ በ18 ሱዳን ላይ ስደርስ 19 ነኝ። ገብቶሃል? 19 ዓመት አሁን እዚህ ሀገር በአጠቃላይ 36 ዓመቴ ነው። አሁን 36 ሊገባ 3 ወር ነው። ያ 36 በለው፣ 35 ነኝ፣ 36 በለው። ያው 19 ላይ 16 ጨምር። ወዳጅ፣ እኔ ያላየሁት ህይወት የለኝም። እሺ፣ እንደኔ የተንከራተተ የለም የሱዳን። እኔ ግን አንድ ሳንቲም ይዤ እኔ ያልወጣሁም። እኔ ይሄን ሁላ መንገድ ስመጣ ያለ ሳንቲም ነው የወጣሁት። ሊገርምህ ይገባል። እኔ ግን እየጨላለፍኩ ነው የመጣሁት ወዳጄ። በጣም ብዙ ታሪክ አለው፣ ብዙ ብዙ ነገሮች አሉት። ሞትንም ቀምሻታለሁ፣ እሺ፣ አይቻታለሁ። ቀምሻለሁ ስል ከአጠገቤ ሲሞት አይቼዋለሁ። እሱም ውሃ ጠምቶት ነው፣ እኔም ውሃ ጠምቶኝ ነው። ግን እኔ በእግዚአብሔር ፍቃድ በቃ እንደመብርሃን ሆኖ ነው የተረፍኩኝ። እነሱ ሞቱ፣ ከአጠገቤ የረገፈው፣ እኔ በህይወት ቀረሁ። አየህ፣ ምክንያት ነበረው። ብዙ ነገሮችን አይቻለሁ እኔ በልጅነቴ። አንዳንዶች በዚህ አጋጣሚ ይፈላሰፋሉ። ይሄ ልጅ እኮ መከላከያ ነበር ይላል። እንዴ ለምን ስትለው፣ እንዴ አማር ውሃ እየተናገረ ይላል። አማር ውሃ እንደዚህ እየገለበጠ እንዴ። አንዱ ደግሞ ይነሳል፣ ደህንነት እኮ ነበር ይላል። ኧረ እባክህ ደህንነት ነበር። ኧረ እባክህ በስንት ዓመት ከኔ ጋር እኮ የተሰደዱ አሉ። ግን ተሰድጄ እግዚአብሔር ጊዜን አላጠፋውም። እኔ ሊቢያ ምድር ላይ ኢትዮጵያኖች ጋሪ በሩጣ እየገፉ፣ ጋሪ ማለት ነው። ጋሪ ይባላል። ይሄ አሁን ለምሳሌ ሀብተ ጊዮርጊስ እንትን አትክልት ተራ በጋሪ አትክልት እያመላለስ ለአረቦች መኪና ድረስ እያመላለስ ከሚገዙበት ገበያ እያመላለስ ከአትክልት ብር እየሰበሰብን ወደ ጣሊያን የምንሄድበት እንሰበስብ ነበር። በቀን ስራ ማለት ነው። ብዙ ነገሮች አሉ። እንደዛ ሁኜ ግን ጋሪ ፈጥሬያለሁ። እኔ 42 ጋሪ አከራይ ነበር። አንድ ጋሪ እየገዛ ሁለት ሁለት ሶስት አራት ምን 42። የአብነት ሰፈር ልጅ ቁምላቸው ይባላል። እኔ ወንድሜ ነው አብሬውን ያከራየሁት። 42 ኢትዮጵያኖች ነበር ማከራየው።
ጋሪ ስላልነበረ ብዙ ኢትዮጵያኖች አሉ። ያንን ጋሪ አስይዤ ነበር ቤት ኪራይ ለኢትዮጵያኖች ስከራይ የነበርኩት። ያንን ጋሪ ሽጬ አልወጣም። እኔ ለትውልድ ይተላለፍ ብዬ ቶማስ ለሚባለው ለጎንደር ልጅ እንደው ይሄን ቃል የምትነተ አሁን ማልታን ያለው ቶማስ የምትባል ጸጉሩ ወደኋላ ጸጉሩ የሚሰራ ለአንተ ነው ያስረከብኩት። አንተ ደግሞ ለማን አስረከብክ? ለአዲስ አበባ ልጅ አስረከብክ። ለትውልድ ትውልድ ከተቀባበለ ትውልድ እንዲመጣ ወደ ጣሊያን እንዲገባበት ነው የተደረገው። ጥሩ ነገር አሳልፌ መጥቻለሁ። ብሔራቸውን አልቆጠርኩም በዛ ልጅነቴ እንኳን፣ አሁን እንኳን ብሔራቸውን ልቆጥራለሁ። ስለዚህ እኔ ጊዜን አላጠፋውም ስደት ላይም ቢሆን። እንደዛ ሙኜ ግን ወዳጄ በጣም ብዙ ቀምቻለሁ። እኔ ቀማኛም ነበርኩ። ምክንያቱም በተለይ ካሌ ላይ ከፈረንሳይ ወደ እንግሊዝ ለመምጣት ስንል አንደኛው ጓደኛ የቀረ ቁምላቸው የሚባለው ጣሊያን ላይ ቀረ ማለት ነው። እሱ ሳንቲም ስለሌለው ነው የቀረው። አየህ፣ ይሄ የአብነት ሰፈር ልጅ፣ እኔ ደግሞ ያው ጨልፊት ነኝ። ስለዚህ የሆነ ቦታ ላይ ገንዘብ ያስፈልገናል። ሱዳናዊን ደላላ ጸበ ደላላ አንስተን ያው ሱዳናዊውን ሳንቲም ቀምቼ ጓደኛዬን ጠራሁት። ቁሜ አሁን እዚህ እንግሊዝ ሀገር ነው ያለው። እሺ የኔና ጓደኛ እንባላለን እና ምን እንዳልኩት ቁሜ አልኩት። አቤት አለኝ። ደወልኩለት ማለት አስታውሳለሁ። ብር ከአሜሪካ ተልኮልኛል። ቆይ ቆይ ቆይ፣ ያን ሁላ ዓመት ከአሜሪካ ያልተላከልህ እንዴት ነው እባክህ ከአሜሪካ ተላከልኛል? በቃ እሺ ተወኝ ና በቃ ብር ተገኝተዋል አልኩት። እግዚአብሔርን እሱም እኔን አምኖ ፈረንሳይ ድረስ መምጣቱ ከጣሊያን ትልቅ ነገር ነበር። ይሄን ነገር ከባለቤቱ ትሰማላችሁ። እኔ አሁን highlight ኡ ልንገራችሁ እንጂ እሱም እኔን አምኖ መጣ። እኔ ለጓደኛዬ ሰርቄያለሁ፣ ለራሴ ብቻ አይደለም። ይሄ ታሪክ ዳኒ የሚባል ልጅ አለ፣ የጨርቆስ ልጅ ያውቀዋል። አብረን ነበርን። በጣም በጣም ብዙ ልጆች ነበርን። በጣም ብዙ ልጆች ነን። ብቻ ደረጀ የሚባል ልጅ አለ፣ አልቃሻው ያለቀሰ አልቅሰው Home Office ላይ አልቅሰው ወረቀት ያገኘ ደረጀ። በወቅቱ ላይ ያው ሲጋራና ጭስ ነበር። ማሪቦሎ ሆነ በቃ ያው የመቼም የድሮ አራዳ ታውቃላችሁ። እኛ የድሮ ኪሳችን ውስጥ ምናምን የሰው ገንዘብ ነው። በጣም ብዙ ታሪክ አለ። ብቻ እኛ ያለፍንበት መንገድ ታሪኩ ሌላ ነው። ግን እኛ ሱስ ኖሮብን አለ ገባችሁ? ይህንንም ሱስ ኖሮብኝ አይደለም። No, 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 no አይደለም። አንድ ለማለፍ ነው ወዳጄ። እኔ ማን ይልክልኛል? እኔ እኮ ክፍለ ሀገር እኮ ነው አባትና እናት። ስልክ የለም እኮ በዛ ወቅት። ስልክ አለ እንዴ በዛ ወቅት? በ1996 95 ዓመተ ምህረት ኢትዮጵያ ላይ ስልክ አለ? የለም። ክፍለ ሀገር ላለው ማዞሪያ ነች ወዳጄ። ኤኬሌን አገናኙልን አስባችሁታል? ፈጣሪ አንድ ሳንቲም አንድ ድቡሎ የሚልክልኝ የለም። ስልክ የለም ወዳጄ። ስልክ በ1995 ዓመተ ባለ ሀብቶች አዲስ አበባ ውስጥ ያሉ ናቸው ኖኪያ ያላቸው። የክፍለ ሀገር ሰው የትኛውን ያለው ማንም ይልክልህ? መኖሬ አይታወቅም። እኔ እንግሊዝ ሀገር ገብቼ ነው ቤተሰቦቼ በቃ ሲሰሙ እኔ እንደ ሞትኩ ነበር የሚታወቀው ወዳጄ። ገባችሁ? በጣም ብዙ ታሪክ አለሽ። በጣም ብዙ ውጣ ውረዶች አሉ እኛ ስደት ላይ። ስለዚህ ስደትን እኔ አልመኝላችሁም። በህይወቴ ውስጥ ስደትን ለሰው ልጅ አልመኝም። በተለይ በሊቢያ የምትመጡ ልጆች ህይወታችሁ ላይ ፈርዳችሁ ልሙት ብላችሁ ነው የምትመጡት ማለት ነው። እግዚአብሔር በሊቢያ እንዳትሰደድ 90% ነው የምትሞቱት። 90% ትሞታለህ፣ ትሞታለህ። በሊቢያ እመጣለሁ ካልክ 90% ሞትን ላይ ራስህ ላይ ፈርደህ 10% አውልክ ትትረፍ ያለች ህይወት ነች የምትተርፋት። እኔ ስደትን አልመኝላችሁ። ሀገራችሁ ላይ ሆናችሁ እንትን እንትን ለሱዳኑ ይክፈለው ለሱዳኑ ወዳጄ። ቻይና ጨዋታም አለች እኮ የቻይናዋ ጨዋታ ሱዳን ላይ። ኧረ ተወኝ በእናትህ፣ ኧረ ተወኝ ተወኝ ተወኝ። እኔ አውርቼ አልጨርሰውም። ትስቃላችሁ፣ ፍርፍር ትላላችሁ። ወዳጆች እንችንቻ ቺ ቻ ኋ ወዳጄ። ለማንኛውም መልካም ዓመት በዓል ይሁንላችሁ። ስደት በጣም መጥፎ ነው። እኔ እንደ ስደት በጣም የሚያስጠላ ነገር የለም። ይሄን ነው የምላችሁ። በተረፈ ከአይሲስ እኛ ዘመን ላይ አይሲስ አልነበረም። በእናትህ ደጉ ዘመን ነበር። እኛ ሊቢያ ዘመን 1 ብር በ1 ዶላር በ1 ዲናር 1 ኩንታል ፍርኖ ዱቄት ትገዛለህ። ወዳጄ ምን ሆነሃል? እማዬ አለ። አንድ የጨርቆስ ልጅ አስታውሳለሁ። ማን ነበር? እማዬ አለ፣ በ1 ብር እኮ 40 ዳቦ ነው የምንገዛው አለ። ሰለሞን የሚባል የጨርቆስ ልጅ ነው። ይሄ ልጅ ነው ሰለሞን ይባላል። ገባክ? እማዬ አለ። ያው የዛ ዘመን እኮ ነው። ስልክ ደውል እማዬ አለ። ወይ ችግር እኮ የለውም አለ። ሰለሞን ነው እና ሰሌን በጣም ወዷል። በ1 ብር አለ 40 ዳቦ እኮ ነው የሚገዛው፣ ምንም ችግር የለውም አይላትም። ታዲያ አንተማ ምን ታዲያ ምን እልክልሃለሁ? እንኳንማ በ1 ብር በአንድ ዳቦ 1 ብር አንድ ዳቦ 40 ዳቦ ኧረ ልጄ ያሉት እግዚአብሔርን ሰለሞንን በጣም የሚያስቁ ነገሮች አሉ። አሁንማ ሊቢያኖችን ተርበዋል። አሁንማ ሊቢያኖችን ተርበዋል። በወቅቱ ላይ ሊቢያኖች የሊቢያዊ ሆነ መኪናው ላይ ይሰጣል ጋዳፊ። ጋዳፊ ሰዓት ጋዳፊ ረገማቸው ሊቢያኖችን፣ ሊቢያኖችን ረግሟቸዋል ጋዳፊ ወዳጄ። ይሄንን ነው የምለው። Thank you so much። ኢትዮጵያ ለዘላለም ትኖር። ለማናቸውም ስደትን አልመኝም። በሀገሬ ላይ ለፍተህ ጥረህ ግረህ የምሰራበት ይኑር። የሰው ሀገር የሰው ሀገር ነው። ባሪያ ነህ የሰው ሀገር ስመጣ እሺ፣ ሁሉም ይጠሉሃል። እሺ፣ ሁሉም በጣም ይጠሉሃል። እሺ፣ እና ለዛ ሲባል እንደምንም ብለህ ጥረህ ግረህ ራስህ ህይወትን ለመቀየር በሀገር ላይ ሞክር። ክብር በሀገር ነው። ሁሉም በሀገር ነው። የምትከበረው በሀገር። ከሀገር የወጣ ውሻ ነህ። ውሻ እንኳን ከአካባቢ ከወጣ አይከበርም። እሺ፣ ውሻ እንኳን ከአካባቢ ከወጣ በድንጋይ ያባሩታል። ሁሉም አባረው ይሉታል። በለው በለው። ውሻ እንኳን በአካባቢው ነው የሚከበረው። እኛ እንደዚህ ነን። ከዚህ ውጭ እኔ ስለ ስደት መጥፎ ነገር፣ ስደት ማለት በጣም መጥፎ ነገር ነው። ይሄንን ብላችሁ አግብታችሁ ካመጣችሁ፣ አዎ፣ አውሮፓ ጋር አግብተህ ምናምን ከወጣ ችግር የለውም። አሜሪካ አግብተህ ምናምን ከሄድክ ችግር የለውም ለወንዶች ምናምን፣ ሴቶችም እንደዛው። ከዛ ውጭ ወዳጅ አልመኝልህም በቃ። ከዛ በተረፈ ለምሳሌ በትምህርት ምናምን ገባ scholar ምናምን አግኝተህ DV ምናምን እንደዚህ እንደዚህ ያው። ከዛ ውጭ ስደት ኧረ ተወኝ ፈጣሪ፣ ኧረ ተወኝ። ቻው በሉ። ኢትዮጵያ ለዘላለም ትኑር። ቻው።